ኪራ የተወሰነ ነገር እዚህ ላይ ያስታወሰ ይመስለኛል። ወይኔ ራሴን ብሎ የሆነ ሰርግ ቬሎ ምናምን የሆነ ነገር አስታውሷል። የጽናትንና የእሱን ሰርግ ዝግጅት ያስታወሰ ይመስለኛል። ቀስ በቀስ ያስታውሳል ብዬ አስባለሁ። የኪራ አባት አደጋ የደረሰባቸው የእውነት ስለሆነና ጭራሽም ደግሞ እስከ ሞት የሚያደርስም የመኪና አደጋ ስለሆነ እጅግ በጣም ነው ያዘንኩት። በጣም ነው የሚያሳዝነው። ያው ድራማ ቢሆንም ግን ደግሞ የእውነት ያለውን ታሪክ ነው በድራማ መልክ እያቀረቡት ያሉትና በጣም ነው የሚያሳዝነው። እንግዲህ ኪራ አሁንም ደግሞ በዚህ ራሱን በመርሳቱ ምክንያት ደግሞ እንግዲህ ይሄንን አደጋውን መድረሱን ስለ አባትየው ስለነገራቸው ሮጠው ሲመጡ ነው እንግዲህ ይሄ መኪና አደጋ የደረሰባቸው። እናቱም በሱ ሰበብ ነበር፣ አባቱም ደግሞ በሱ ሰበብ ነው የሞተው እና ይህን ያህል ደግሞ እንግዲህ አስባችሁታል። በተለይ ሲያስታውስ ምን ሊፈጠር እንደሚችል እንደውም አሁን ላይ እናቱ በሱ ምክንያት እንደሞተች ራሱ የሚያስታውስ አይመስለኝም ማለት ነው። ግን ደግሞ አሁን ላይ የገዛ አባቱ በራሱ ምክንያት እንደሞተ ስላወቀ በጣም ነው የተጸጸተው። መጠጥ ቤት ሁሉ ገብቶ እየጠጣ ነው። ሰዎችን ሁላ ማየት አይፈልግም። እጅግ በጣም ነው የሚያሳዝነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እጅግ በጣም የሚያሳዝን ነገር ተፈጥሯል። የጽናት ድራማ በተለመደው ሰዓት ተለቋል። ዛሬ ይለቀቃል ብዬ አልጠበቅኩም ነበር። ነገ ነበር የጠበቅኩት፣ ግን ደግሞ ደስ ብሎ ሁኔታ ዛሬ ተለቋል። እጅግ በጣም የሚያሳዝን ነገር ነው። እንግዲህ የኪራ አባት አርፈዋል። ይህም ነገር የሆነው እንግዲህ እሱን ራሱን እንደሳተ ወይንም ደግሞ ራሱን እንደረሳ ያለፉትን ነገሮች እንደማያስታውስ በተለይ ከተወሰነ አመት ወደዚህ ያለውን ጽናት ጋር ፍቅር ከመጀመራቸው ጀምሮ የነበረውን ታሪክ ምንም ሁሉ ነገር እንደረሳ ነው። እንግዲህ አባትየውንም ናሆም ጋር ደውለው ነበር ያረጋገጡት። ናሆምም ነግሯቸው ነበር ባለፈው የመኪና አደጋ ስለደረሰበት የበፊት የተወሰነውን part እንደረሳ ነበር የነገራቸው እና ከዛም በኋላም እንግዲህ እሳቸው በእንትን በፍጥነት እየነዱ በሚመጡ ሰዓት በልክ እንደዚሁ እንደ ኪራ ሰው ገጭቷቸው ይሁን ወይንም ደግሞ ራሳቸው መኪና እየነዱ መጥተው በራሳቸው መኪና ይሁን በቃ የሆነ አደጋ ደርሶባቸው እንግዲህ ሕይወታቸው አልፏል። እጅግ በጣም ነው የሚያሳዝነው። አሁን ላይ ኪራ ያለበት ሁኔታ እጅግ በጣም ከባድ ነው። እየጠጣ አባቴን የገደልኩ ሰው ነኝ፣ በቃ አባቴ ለኔ ከለኔ የተረፈው በቃ ስም ብቻ ነው እያለ እና ቤተሰቦች ራሱን እየጎዳ ነው። አሁን ላይ ኪራ ያለበት ሁኔታ በጣም ነው የሚያሳዝነው። ኪያም እንደዛው በጣም በጣም ነው የደነገጠችው። አባቷ እንደሞተ በቃ አቶ ተሾመ ሞተዋል ብለው ሲነግሯት እየዋሸው ነበር እኮ ውሸቴን እኮ ነበር አባቴን እንደዛ ሳረገው የነበረው ምናምን ብላ በጣም ስትጸጸትና ስትንሰፈሰፍ ስታለቅስ በጣም ነበር ያሳዘነች። ምክንያቱም ምንም ቢሆን ምንም ቢበድሉን ምንም ቢሆን ከኛ ቢርቁ ምንም ነገር ቢያደርጉን እናት አባትን ቤተሰብን ማንም ሰው ቢሆን ይቀየማል ብዬ አላስብም። እና በጣም ነው ያሳዘነችኝ። እንግዲህ ሁሉም ሰው በተለይ ደግሞ የአቶ ተሾመን ወይም ደግሞ የኪራን አባት ሞት ሲሰሙ ብዙዎቻቸው በጣም ደንግጠዋል። ናሆሜም እንግዲህ በድንጋጤው ምክንያት ምሩዬም ትንሽ ታማበታለች እና ነገሮች እኔ እንደውም በነገራችን ላይ ምሩ በቃ ደስ የሚል ስሜት እየተሰማኝ አይደለም ምናምን ስላለች ጥቁር ልብስ ለብሰው ሳያቸው በቃ ማን ነው በቃ የሆነ ሌላ ሰው በቃ ምሩም ስለሚያማት በቃ ምሩ ነው የመሰለኝ እንጂ በጭራሽ የኪራ አባት አልመሰለኝም ወደ መሀል ላይ ስሰማ እንጂ የኪራ አባት መሆናቸውና በጣም ነበር ያዘንኩት። እንግዲህ ጽናትም እንደምታዩት ራሷን እየወቀሰች ነው። እሱም ደግሞ አባቴን የገደልኩት እኔ ነኝ ምናምን እያለ በእኔ ምክንያት አባቴ ሞተ እያለ እየተጸጸተ ነው። እጅግ በጣም አሳዛኝ ታሪክ ነው ማለት ነው። ቤተሰቦቼ የእውነት ነው የምላችሁ። በተለይ የኪራ አባት ባይሞቱ በጣም አሪፍ ነበር። እንግዲህ ሞቱ፣ ምንም ማድረግ አይቻልም። በነገራችን ላይ ኪራ አሁን የተወሰነ የተወሰነ ነገር እያስታወሰ ነው እንጂ መጨረሻ አላስታወሰም። እኔ እንደውም faint በወደቀ ሰዓት በቃ ሲነሳ የሚያስታውስ ምናምን ነበር የመሰለኝና ግን ደግሞ ነገሩ በተቃራኒ ነው የሆነው። እኛ እንዳሰብነው አይደለም። ብቻ መጠጥ ጠጥቶ ከመጣ በኋላ ምናምን መጨረሻ ላይ የሆነ ነገር ቬሎ ምናምን ሰርግ የሆነ ነገር የኪራ የናሆሜ ሰርግ ነው ወይንስ ምንድን ነው እያለ የሆነ ቬሎ ነገር የሆነ ሰርግ ነገር አስታውሷል። እና ያ ነገር በፊት እነሱ ሲያደርጉት የነበሩትና የተወሰነ ጽናትና ኪራ የሰርጋቸው ዝግጅት እናቲቱ የሞተች ሰዓት አስታውሶ ከሆነ ያንን part ያስታወሰ ይመስለኛል። ግን ደግሞ ያንን part ሲያስታውስ አሁንም እናቱ በሱ ምክንያት እንደሞተች ሲያቅ፣ ሁለቱንም ቤተሰቦቹ በሱ ምክንያት እንደሞቱ ሲያቅ በጣም ይጎዳል ብዬ አስባለሁ። ብቻ ግን አሁንም ኪራ አላስታወሰም። ማንም ሰውም ደግሞ የመኪና አደጋ በደረሰበት ምክንያት ማስታወሱን እንዳጣም የነገረውም ሰው የለም። ምክንያቱም በሀዘኑ ምክንያት ሁሉም ግርግር ላይ ነው። ትንሽ ከባድ ነው። የሰኒም እህት ደግሞ ወደ መጣችበት ወደ ውጭ ሀገር ልትመለስ ነው። ነገሮች በጣም ከባድ እየሆኑ ነው።